ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።
ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገረ ማልታ። አሁን ያለሁበት ስፍራ እጅግ የበርካታ ኢትዮጵያን ወገኖቻችንን ሕይወት የቀጠፈ በሚያሳዝን ሁኔታ ለምለምና ድንቅ በሆነችው ሀገራችን ኢትዮጵያ ሕይወታቸውን ለመቀየር ወይም ለመለወጥ በተለያዩ ምክንያቶች ከሀገራቸው እየወጡ እዚህ ተመልከቱ፣ በምታዩት ባህር ውስጥ ሰምጠው ቀርተዋል። በመቶዎች የሚቆጠሩ በየጊዜው እየመጡ ባህር ውስጥ ገባ ሲባል ቅድሚያ የሚነሳው እነዚህ ኢትዮጵያውያኖች ናቸው ወይም ኤርትራውያኖች ይባል ነበር። አሁን ከዚሁ ስፍራ ነው የምገኘው። እንዳልኳቸው የብዙ ኢትዮጵያኖችን ሕይወት የቀጠፈውን ወይም የዋጠውን ይህንን የሜዲተራንያን ባህር እንዲህ ስታዩት ከርቀት እንኳን ያስፈራል፣ እንኳን በውስጡ ገብቶ ለመሄድ። ይህም በተመለከተ የዓለም መገናኛ አውታሮች በየጊዜው በየወቅቱ በርካታ ጉዳዮችን ዘግበውበታል። ይሁን እንጂ ዛሬ ከስፍራው ከቦታው ተገኝቼ በዚህ ማልታ ወጣ ብሎ ከምትገኘው የሜዲተራንያን ነው ያለሁት። የምታዩት ይህ እየወረወረ ትላልቅ ማዕበሎች ናቸው የሚመጡት። በጣም ትናንሽ ጀልባዎችን አይደለም መርከቦችን ሁሉ የሚያንገዳግድ ሊጥል የሚሞክር ተመልከቱት። አሁን በዚህ ዛሬ ለጊዜው ምንም አይነት የመርከብ እንቅስቃሴዎች አይስተዋሉ። በርካታ ቱሪስቶችም አንዳንድ እየመጡ በትናንሽ ጀልባዎች ይንቀሳቀሱ ነበር። ይህንን ለማየት ለመዘገብ ነበር የመጣሁት። ይሁን እንጂ ከፍተኛ ንፋስ እና አውሎ ንፋሱ ስላለ ምናልባት ገልብጦ ይጥላቸዋል የሚል ስጋት ለጊዜው ዛሬ ቱሪስቶችን እያስጎበኙ አይደለም። እንደምታዩት በዚህ ባህር ውስጥ የበርካታ ኢትዮጵያን ወገኖቻችን ሕይወት ጠፍቷል። ለመሆኑ ከዚህ ችግር መውጣት የምንችልበትና በእንደዚህ አይነት በረሃ ወይም ደግሞ በእንደዚህ አይነት ባህር ውስጥ እየሰመጥን እንዳንቀር ምን መደረግ አለበት የሚለው ነው። ይህም በተመለከተ ከዚህ ባህር ውስጥ በርካታ ጊዜያቶችን ቆይቶ ሕይወቱ የተረፈው አንድ ኢትዮጵያዊ ወጣት አግኝቻለሁ። ከእሱ ጋር እስቲ አጠር ያለ ልምድና የገጠሙት ችግሮች በዚህ ባህር ውስጥ በዚህ ትላልቅ የሜዲትራንያን ሐይቅ ውስጥ የቀጠፋቸውን በምን መልኩ ነው የሚለውን ያካፍለናል። አብራችሁን ቆዩ። ከእሱ ጋር ትንሽ እናወጋለን። መልካም ጊዜ። ተመልካች አድማጮች፣ ቀደም ሲል እንደገለጽኩላችሁ በዚህ ከፍተኛ ችግርና መከራ አልፎበት እዚህ የተገኘው የኢትዮጵያዊ ወንድማችን ምን ይለናል? ለመሆኑ ይህ የሜዲተራንያን ባህር ስንቶችን ወገኖቻችንን ቀጥፏቸው ይሆን? እስቲ ከሱ ህይወት የተወሰነውን ያካፍለናል። አሁንም አብራችሁ ቆዩ። በጣም አመሰግናለሁ። ሀገር እንዴት ወጣ ከኢትዮጵያ?
በመጀመሪያ ዘውዱሻ በጣም አመሰግናለሁ። ምክንያቱም ብዙ ጊዜ ይሄ የምታየው ታሪክ ብዙ ጊዜ አጋጣሚ ኖሮ ሰዎች እንዴት ወደዚህ ሀገር እንደመጡ፣ ይህንን ባህር በምን አይነት ችግር እንደሚታለፍ ብዙ ጊዜ ሲተላለፍ አይተን አናውቅም። ለመናገር እኔ እንኳን ያው በአጋጣሚ ከሀገር የወጣሁት በልጅነት ነው። በጣም ከረጅም ጊዜ almost 16 ዓመት ማለት ነው። እና ወደዚህ ከሀገር ቤት የወጣ ነው ያው ማንኛውም ኢትዮጵያ እንደሚወጣው በሱዳን በሊቢያ በረሃ አድርገን፣ በሱዳን በረሃ አድርገን በሰሃራ፣ ከዛ ሊቢያ ተገብቶ ከዛ የምታየውን ባህር ታቋርጣለህ ማለት ነው። ያው እኛ ዛሬ እንዲያውም የምናወራው በዚህ ሰዓት ከዛኛው ጫፍ ወደዚህኛው ጋር ሆነን ነው። በዚህ ሰዓት እንዲያውም ብዙ ወንድሞቻችን ይህንን በረሃ cross እያደረጉ ይህንን ባህር ለመሻገር በዝግጅት ላይ ያሉ ነው። እኛ እንዲያውም እድለኞች ነን ዛሬ በህይወት ኖረን እዚህ ጋር ስለዚህ ማውራት መቻላችን ማለት ነው። እና ይሄ እንደምታየው ቀላል ይመስላል። የታለፈው ነገር በጣም ከባድ ነው። በተለይ እኔ ደግሞ የነበርኩት ጊዜ በጣም በልጅነቴ ነው ይሄንን ባህር።
በስንት ዓመተ ምህረት ነው ወደዚህ የወጣው?
እንግዲህ ያው በነጮች ወደ 2007 ዓመተ ምህረት ማለት ነው ከሊቢያ ወደ ማልታ የገባ ነው ማለት ነው።
እንግዲህ በተለይም በርካታ ወጣቶች ከኢትዮጵያ ከ2005 ምርጫው በኋላ ከ97 በፈረንጆች በአፍሪካ አቆጣጠር ብዙዎች ሀገራቸውን እየለቀቁ የወጡበት ዘመን ነው። እኔም በ2005 ነው፣ ያው በ1997 ከምርጫው በኋላ ነው የወጣሁት እና በጣም አድካሚ እንደሆነ እኔ በእርግጥ ይህንን ችግር አላየሁትም፣ ያው አይሮፕላን ስለመጣው፣ ግን ብዙዎቹ በጣም አደጋ እንዳለው ነው የሚያመላክቱት። እንደው ለመሆኑ ይህንን አሁን ያለንበትን የሜዲትራኒያን ባህር ለማቋረጥ እየሞከሩ ብዙዎቹ ህይወታቸውን አጥተዋል። አንተ የነበረው ጉዞ እንደው ምን ይመስላል? ስንት ሰዎች ናቸው የተሳፈራችሁበት? ከሊቢያስ ስትወጡ እንዴት ነበር ወደ ሜዲትራኒያን ባህር ለመግባት ያላችሁ? ምክንያቱም መርከቡን የሚይዙ አንደኛ እውቀቱ የሌላቸው ናቸው። ሌላው ደግሞ ምንም አይነት ልምድ የሌላቸው ናቸው። ራሱ ጀልባው ወይም ይዘው የሚጓዙት እና የእናንተ የጉዞ ሁኔታ ምን ይመስል ነበረ?
አዎ፣ በአጋጣሚ እኛ ይህንን ባህር ከ revolution ኑ ጋዳፊ ከመውደቁ ከ revolution ኑ በፊት ስለነበር ትንሽ የሀገሪቷ ሁኔታ እንደዚህ አልነበረም። ጦርነት ላይም አልነበረም። ትንሽ የተረጋጋ ሁኔታ ነበረ። የሚሆነው እኛ ከሊቢያ ወደዚህ cross በምናደርግ ጊዜ የነበረው ካፒቴኑም ሆነ ኮምፓስ የሚያነብልን እድለኞች ነን፣ ጥሩ ሰው ነበር ያገኘነው እና ምንም አይነት ችግር አልነበረም። Except እንደምታየው ውሃው ትንሽ ተቀያያሪ ነው። አንዳንድ ጊዜ ማዕበል ይሆናል፣ አንዳንድ ጊዜ ደግሞ ጸጥ ይላል ውሃው። አጋጣሚ 4 ቀን ፈጅቶብን ነው ወደ ማልታ የገባነው። 4 ቀን ስለሆነ አራት እና ቀንና ሌሊቶች በጣም ከባድ የነበሩ ጊዜዎች ናቸው። ምክንያቱም እንደምታየው ማዕበሉ በመጣ ጊዜ 36 ሰው ናት የምትይዘው ትንሽዬዋ መርከብ፣ እንጨት የተሰራችዋ ናት እና በቃ ይሄ ነበር የነበረው ሁኔታ። በጣም ከባድ ነበረ። እንዲያውም እስከ ማልታ ለመግባት ሁሉ አልቻልንም እኛ፣ ማዕበሉ ከባድ ሰሚ ሆኖ ያው የተሰጠን international ቁጥሮች አሉ፣ international ስልኮች አሉ፣ ረጅም ቶሮያ ይሉታል እነሱ። በሱ በ international call ደውለን ነው መሀል ላይ መጥተው የወሰዱ። ምክንያቱም መጠጋት አልቻልንም። ከባድ ማዕበል ነበር። ልክ እንደምታየው አይነት እንዲያውም ይሄ normal ነው። ከዚህ የባሰ ትልቅ ማዕበል ነበር። እነሱ ናቸው እርዳታ ደውለን ማልታዎች መጥተው ወደ ማልታ ይዘው
ማልታ ማለት አሁን ያለንበት የቆምንበት ቦታ ነው ማለት ነው። በጣም የሚገርም ነው። ግን ብዙዎቹ ሳይደረስላቸው ህይወታቸውን ያጣሉ። እንደው እናንተ ከመነሳታችሁ አስቀድሞ በነበረበት ሰዓት ሰው ይሞታል፣ እንደዚህ አይነት ችግር አለ፣ አትግቡ የሚል ነገር መረጃ አልነበራችሁ?
እውነት ነው አለ፣ መረጃው አለ። እኔ ብዙ ጓደኞቻችንም አጥተናል እዚህ ባህር ላይ። ግን ምንድነው ሊቢያ ላይ አንድ ሊቢያ ከገባ በኋላ ያው ወደ ኋላ መመለስም ከባድ ነው። ምክንያቱም አንደኛ ትልቁ በረሃ ሰሃራ በረሃ ነው አቋርጠህ የምትመጣው። ስለዚህ ማዕበልም እያየ ትገባለህ አንዳንድ ጊዜ አጋጣሚ፣ ምክንያቱም እዛ ከምትቆይ ወደኋላ ተመልሰህም እሳት ውስጥ ከምትገባ አንድ የመሻገሩ ነው የሚመጣው። Information አለ፣ አብዛኛው ሰው ሲሻገር ልትሞት ልታልፍ እንደምትችል። እዚህ ውሃ ላይ ስትገባ የመትረፍ chance 50-50 እንኳን የለም። እንደምታየው ማዕበል አለ።
ልክ ነው።
ዋና ብትችልም መሀል ላይ ከገባ በኋላ ብትገለበጥ ምንም ዋና መቻል ሊያድንህ አይችልም። አዎ፣ የሚደርስልህ ሰውም የለም። Awareness ኡ አለ፣ ግን ያው አማራጭ ስለሌለ ሁሉም ሰው ይህን እያወቀ ነው የሚገባው።
እንግዲህ ተመልካች አድማጮቻችን ይህንን ነው የሚመስለው። የአማራጭ እጦት ብቻ አይደለም፣ አማራጮች ብዙ ነበሩ። ግን ይሁን እንጂ አገራችን ውስጥ ያለው የጸጥታ ጉዳይ፣ የሰላም ጉዳይ፣ የስራ ማጣት ጉዳይ፣ የትምህርት እጦቶች ጉዳይ በርካታ ናቸው። እነዛ ናቸው ዛሬ ህይወታችንን እንደዚህ ወገኖቻችንን እየቀጠፈ ወደሚገኘው እየተነገረም ጭምር ቢሆን ሜዲትራኒያን ባህር ውስጥ እየሰመጡ ሬሳቸው እንኳን እንዳይገኝ የተደረገው። ወደፊትስ ምን መደረግ አለበት? እንግዲህ እንዳልኩ ሰዎች ያወራሉ፣ ብዙ ጊዜ ይናገራሉ። የሀገራችን ጉዳይ ከጊዜ ወደ ጊዜ ከድጡ ወደ ማጡ እየሆነ ቢመጣም ብዙ የምንቀየርበት ነገሮች እያሉ ግን በገዛ እጃችን ነው ይህንን ችግር ውስጥ እየገባን ያለ ነው። እና እንደው እንደዚህ አትበሉ ሲባል ለወጣቶቹ በተለይም ከዛ ለሚወጡት ምኑን እናንተ እንደዚህ ሆናችሁ እንደዚህ ሆናችሁ ነው የሚሉት። ያለው መከራና ስቃይ አይረዱትም። ይህንን በተመለከተ እንደው ለወጣቶቹ በእርግጥ አሁንም ሀገር ቤት ያሉ ችግሮች እጅግ የከፉ ናቸው። ያልከው ቅድም አንተ ከሊቢያ ከመቀመጥ ይልቅ አይናችን እያየ መሞት ከ50-50 እንኳን እድል እንደሌለን እያወቅን እንገባለን ብለሃል እና እንደው ምንድን ነው የምታስተላልፈው መልዕክት ለወጣቶች በተለይ ዝም ብሎ ሀገራቸውን ጥለው እንዳይወጡ?
ያው አሁን ምንድነው ትልቁ ችግር፣ ያው እዚህ ከገባ በኋላ የደረሰብህ ነገር ለሰዎቹ ያው awareness ለመስጠት ትሞክራለህ። ግን ያው አብዛኛው ጊዜ ያው ምንድነው ሰው በተለይ አበሻ ባህል አለ። ምክንያቱም አንተ ያለፍክበት መንገድ የኔ አይደለም የሚባል ነገር አለ። ሰው እየነገርከውም እያወቀም ይወጣል። ጉዞ በጣም ከባድ ነው። እኔ በተለይ ያው ልጅነቴን የጨረስኩበት ጉዞ ነው በረሃ ላይ። ምክንያቱም የምልህ አሁን በአጭሩ ታሪኬ ነገርኩ እንጂ የሁሉ ነገር የፈጀው ወደ 2 ዓመት ከኢትዮጵያ ወጥቼ እስክገባ ድረስ 2 ዓመት ፈጅቶብኛል። እስር ቤቶች አሉ፣ በረሃ ላይ ብዙ ነገሮች አሉ። ምክንያቱም እንዲያውም አሁን more ይሄ መንገድ እየተለመደ ሲመጣ ያው የሚያሻግሩት ነገሮች አዳዲስ መንገዶች እየፈጠሩ ነገሮቹ እያጠሩ መጡ እንጂ በእኛ ጊዜ ረጃጅም እና በረሃውን cross ለማድረግ እኛ አጠቃላይ ወደ 25 ቀን የፈጀብን። እንዲያውም ከዛ በኋላ አዳዲስ መንገዶች መጥተው የሌላው ሰው experience በ5 ቀንም በ10 ቀንም ይገባል እና ነገርየው ቀላል አይደለም። ምክንያቱም ብዙ የምትፈተንበት ነው። ህይወት እንደ ቀላል የሚጠፋበት ነው እና እኔ ለወጣቱ የማስተላልፈው መልዕክት ምንድን ነው? ያው መንገዱ ቀላል እንዳልሆነ I know። ሰው ከሀገሩ መቼም ያው ጫናዎች ሲበዙ በተለያዩ ምክንያቶች ሀገሩ ይወጣል። ያው እንደነገርኩህ በኋላ ተመልሰህ እሳቱ የሚጠብቅህ ከሆነ ምንም በቃ ወስነህ የምትገባበት ነገር ነው። ግን ቀላል አይደለም። ብዙ ህይወቶች ያለፉበት፣ እናቶች እስካሁን እያለቀሱበት ያለ ጉዳይ ነው። ልጆቻቸው ጠፍተው ሬሳቸውም አይገኝም፣ የት እንደገቡ አይታወቅም። Still የማውቃቸው ቤተሰቦች አሉ ልጆቻቸውን የሚፈልጉ እና ከባድ ነው ለማለት ነው። እንግዲህ ያው ይሄን ለማለት ቀላል ነው፣ አንተ ስለተሻገርክ ነው ሊሆን ይችላል። አሁን መልዕክቱ ግን በጣም ፈታኝና በተለይ ደግሞ ለቤተሰብ ከባድ ነው፣ በጣም ከባድ ነው።
በጣም አመሰግናለሁ። በጣም ከባድ ነገሮች ናቸው የሚስተዋሉት። በተቻለ መጠን እነዚህ ውስብስብ ችግሮች ለመቅረፍ ግን አሁንም ቁልፉ ያለው በሀገሪቱ የፖለቲካ ሰዎች እጅ ላይ ነው ያለችው ሀገሪቱ። ሀገር ሰላም ከሆነ፣ ጦርነቱ ከሌለ፣ ረሃቡ፣ ችግሩ፣ መከራው ከሌለ፣ ሰዎች ሰርተው መኖር የሚችሉበት አጋጣሚዎች ካሉ ማንም ከሀገሩ የሚወጣበት አንዳችም ምክንያት በፍጹም ሊኖር አይችልም። እናም በተቻለ መጠን አሁንም በስልጣን ላይ ያሉ ኃላፊዎች፣ ጉዳዩ የሚመለከታቸው የመንግስት አካላቶች ህዝቦቻቸው በየቦታው እየወደቁ፣ በአውሬ እየተበሉ፣ በየበረሃው እየቀለጡ፣ እንደዚሁም ደግሞ እንደዚሁ በሜዲትራኒያን ባህርና በሌሎችም ባህራት ውስጥ እየገቡ ከሚቀልጡ ይልቅ ለህዝባቸውና ለወገናቸው ቅን አስተሳሰብ ያላቸው መሪዎች እንዲመጡ እንመኛለን። ሀገራችን ኢትዮጵያ ዛሬም ነገም ከነገ ወዲያም ቢሆን በህዝቦቿ ልትለወጥ ልትቀየር የምትችል በጣም ድንቅ የሆነች ሀገር ነች ኢትዮጵያ። ግን እንዳለመታደል ሆኖ መሪዎቻችን ዛሬም ጭምር ለሀገርና ለህዝብ ስለማያስቡ ችግሮቹ እየከፉ መጥተዋል። እንዳልካችሁ ተመልካች አድማጮቻችን፣ ይህ የሜዲተራኒያን ባህር ስንቶቹን ውጧቸዋል። ለሀገር ለህዝብ ለወገን የሚጠቅሙ ወገኖቻችን እዚህ ባህር ውስጥ ናቸው የሚገኙት። ከዚህ መውጣት የምንችለው አሁንም ስለ ኢትዮጵያና ለኢትዮጵያ የሚያስቡ ኃላፊዎችና መሪዎች ህዝቦች ሲኖሩን ነው። እናም በተቻለ መጠን ከዚህ መከራና ስቃይ እንድንወጣ ሁላችንም የበኩላችንን ጥረት እንድናደርግ እላለሁ። ፈቃደኛ ሆነህ በመገኘትህ እጅግ ከልብ አመሰግናለሁ። እንግዲህ መልእክትህን ይደርሳቸው ዘንድ እናስተላልፋለን፣ ወገኖቻችን ከዚህ ችግር እንዲወጡና የመጨረሻ መልእክት ካለ እድል ልቀበልና እዚህ ላይ እንቋጫለን።
የመጨረሻ መልእክት ያው በድጋሜ ዘውድሻ እዚህ ድረስ መጥተህ በዚህ ጉዳይ ብቻ ሳይሆን እዚህ ሀገር ኢትዮጵያ ማልታ የሚኖሩ ኢትዮጵያኖችን ለመርዳት የሞከርክ ባለው ነገር በኢትዮጵያኖች ስም ላመሰግን እወዳለሁ። በተረፈ በቃ ያው እግዚአብሔር ሀገራችንን ሰላም ያርግልን፣ ለመሪዎቻችን ያው ማስተዋል ጥበብን ይስጥልን ነው የምለው። ምክንያቱም ሀገራችን ሰላም ከሆነች በእርግጠኝነት የሁሉ ስቃይ የሁሉ የሚመጣ ወጣት ወደዚህ ነገር ደፍሮ ይገባል ብዬ አላስብም። ያለኝ መልእክቴ ነው። አመሰግናለሁ።
Thank you። ክቡራን ተመልካች አድማጮቻችን፣ በዚህ በማልታ ወይም ሜዲትራኒያን ባህር ካለበት ስፍራ ሆኜ ይህን ዝግጅት ሳቀርብላችሁ በእውነቱ እጅግ ደስታ ነው የሚሰማኝ። ከታላቋ ብሪታንያ እንግሊዝ የመጣሁበት ዋናው ምክንያት እዚህ የሚገኙ ኢትዮጵያኖች እስር ቤት እየተንገላቱ ናቸው ያሉት፣ መከራና ስቃይ እየበዛባቸው። ለመሆኑ ምን መርዳት ማገዝ እንችላለን የሚለውንም በተቻለ መጠን ከሚመለከታቸው አካላት ጋር ለመነጋገር ሞክሬያለሁ። ጠበቆቹንም ጭምር እንደዛው ለማነጋገር እና የምንረዳቸው ነገሮች ካሉ ሁሉ ጭምር ተወያይተን መጥተናል። በምንችለው አቅም የትም ሀገር እንሁን የትም በኢትዮጵያዎች ላይ የሚደርሰውን በደልና ችግር በተለይም ጉዳዩ የሚመለከታቸው የ community ው ሊቀመንበሮች ወይም አመራሮች ባሉበት ቦታ ሁሉ ወገኖቻቸውን መርዳት ይጠበቅባቸዋል። እንግዲህ የዘውዱ ሾው ሚዲያ ስቃይና መከራ እየበዛባቸው በዚህ ሀገር 17 ዓመት 20 ዓመት የተቀመጡ፣ የራሳቸውን ቢዝነስ እያደረጉ ወይም እየሰሩ ያሉ፣ በተለያየ የስራ ኃላፊነት ላይ ተቀምጠው ብዙ ነገር ያበረከቱ፣ ለዚህ ለማልታ ማህበረሰብ ትልቅ አስተዋጽኦ ያበረከቱ ወንድሞቻችን ዛሬ እስር ቤት እየተሰቃዩ ነው የሚገኙ። ያ ለምን ይሆናል የሚለውን ሁላችንም በተለያየ ዓለም እንኳን ብንኖር መረጃዎች ካለ ምናልባትም ወደ እኔ በኩል ብትልኩልኝ ለጠበቆቹ መረጃዎቹን ለመስጠት፣ በተለይም ጉዳይ የሚመለከታቸው የ community ሰዎች ከሰብአዊ መብት ድርጅት ጋር አምነስቲ ኢንተርናሽናል፣ ሂውማን ራይት ጋር የምትሰሩ በደብዳቤ የምትሰጡ መረጃዎች ካሉ ለእነዚህ ለጠበቆቹ በመስጠት እነዚህን ወገኖቻችንን ካሉበት እስር ቤት በማውጣት ወደ ሀገራቸው deport ሊያደርጓቸው ጥረት እየተደረገ ስላለ ከዛ ለመታደግ የበኩላችሁን ጥረት እንድታደርጉ በመጠየቅ ምናልባትም እንግዲህ ወደዚህ ወደ ሜዲተራኒያን ባህር ለመግባት የምታስቡ ወገኖቻችን ካላችሁም ጥንቃቄ አድርጉ። ያለው አደጋ የከፋ እንደሆነ እንድታውቁት። አትምጡ እንዲህ አታደርጉ ማለት ቀላል ሊመስል ይችላል ስንናገር፣ ግን በተቻለ መጠን ግን አደጋው የከፋ እንደሆነ እንድትረዱት በማለት እንግዲህ ከዚህ ከማልታ ከሜዲትራኒያን ባህር ዳርቻ ያለኝን መረጃዎች በዚሁ ቋጨው። በሚቀጥለው በሌሎች ዝግጅት እስከምንገናኝ ሰላም ጤና ይስጥልኝ።
ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።